የባህል መድረክ።
ይህ ቀይ ባህርን ተሻግሮ ሳውዲ አረቢያ ምድር ላይ ወርቅና ብር አንጣሪ የሆነ የአንድ ኢትዮጵያዊ ታሪክ ነው። ኑር ሁሴን በሪሁ ይባላል። ከጥንታዊ ሐውልቶቿ ባልተናነሰ በዕደ ጥበብ ሙያና በዕደ ጥበበኞቿ በምትታወቀው የአክሱም ከተማ ነው ተወልዶ ያደገው። በኢትዮጵያ ዘመን አቆጣጠር በ1982 በአስራዎቹ የዕድሜ አጋማሽ ግድም ወደ ውጭ አገር ለመሄድ በሚል ሰበብ ወርቅና ብር በማንጠር ጥበብ የተሰማሩ የያኔ ጎረቤቶቹን ተከትሎ ወደ አስመራ ከተማ አቀና። ስራቸው ያለቀላቸውን የብርና የወርቅ ሀብሎች፣ የጆሮ ጉትቻዎች፣ የእጅና የፀጉር ላይ ጌጣጌጦችን በማጠብ ነበር የአንጥረኛነት ስራውን ሀ ብሎ የጀመረው። የልጅነት ቅልጥፍናውንና ለጥበብ ክፍት የሆነ ልቦናውን የተገነዘቡት የአስመራ ሰዎቹ ለሞራል ግንባታ ያህል በሳምንት 1 ብር ከ50 ሳንቲም እንደ ደሞዝ ይሰጡት ነበር።
ብር ከ50 በጣም ብዙ ነው በዛን ሰዓት።
ምን ያደርጋል?
ብር ከ50 ብዙ ነገር ያደርጋል። እኔ ግን ዋናው ነገር ብሩ አይደለም። ሰው ወደ ዓለም ሲመጣ እያደገ ነው የሚሄደው እንጂ እያነሰ አይሄድም። እያደገ ስትሄድ ደግሞ ባደግ ቁጥር ወጪን እያደገ ይሄዳል። አንተ ሁሌ የቤተሰብ ጥገኛ ሆነህ አትኖርም። የራሴን የምለው እንኳን መያዝ አለብኝ ብዬ ይሄ ስራ ተማርኩት።
በሳምንት 1 ብር ከ50 ክፍያ የጀመራት የሥራ ሕይወት ዕውቀትና ክህሎቱ እያደገ ሲሄድ ክፍያዋም በሳምንት 5 ብር ደርሳለት ነበር። በ2 ዓመት ቆይታው ሙያውን በተገቢው ደረጃ ከልቦናው ውስጥ ጻፈው። አሰሪዎቹም የልጃቸውን ያህል ቢይዙትም ዕውቀቱን ሙሉ በሙሉ እንደጨበጠ ሲረዱ ምርጫዎችን አቀረቡለት። እንደው ስራውን በአጭር ጊዜ ለመልመድና ወደ መስመር ውስጥ ለመግባት የእነሱ አያያዝ ነው፣ የአንተ ፍላጎት ነው ወይስ ምንድን ነው ያደረገብህ? አንተ?
የራሱ ፍላጎት ነው፣ የኔ ፍላጎት ነው። ምን ጠቃላይ እኔ እቺ ሳንቲም አትጠቅመኝም ብዬ እኮ መሄድ እችል ነበር። የኔ ፍላጎት ነው እንጂ እነሱ ግድ ብለው ያልያዙኝም። በዛን ሰዓት እቺ ሳንቲም አትጠቅመኝም ብዬ ብወጣ ኑሮ እነሱ ባለሀብት ናቸው፣ ምንም አይጎዱም። ሙያተኛ አምጥቶ ሊያሰሩት ይችላሉ። የምጎዳው ግን እኔ ነኝ። ልክ ደረጃቸው አይቶ አስተማሪ። ከዛ በኋላ ምርጫ ሰጡኝ። ኑርሴን ይህን ያህል ዓመት ከኛ ጋር ሰርተሃል፣ አሁን ሙያውን በደንብ ለምደኸዋል፣ እንደምትፈልገው አይነት ስራ ለመስራት በምትፈልገው ቦታ ሄደህ ስራ ነው።
ያኔ የጨበጠውን የጥበብ ሙያ ዛሬ በየሀገሩ እየዞረ እንጀራ ይጋግርበታል። ቀይ ባህርን ከመሻገሩ በፊትም መቀሌ፣ አዲስ አበባ፣ አዋሳ፣ ባሌ ጎባና በደቡብ ክልል አማሮ ኬሌ አንጥረኛ ሆኖ ሰርቷል። ዛሬም ሳዑዲ አረቢያ ሪያድ ላይ ብርና ወርቅን አቅልጦ እየሸመነ ከቤተሰቡ ጋር ኑሮውን ይመራል። ከራሱ ኑሮም አልፎ እስከ አምስት ሰራተኞችን ቀጥሮ የብርና የወርቅ ጌጣጌጦችን ይሸምናል ያሸምናልም። በተለይ ብርን አቅልጦ ወይንም አንጥሮ ቀላጩን አርግቶ የረጋውን በመልክ በመልኩ መትሮ ገምዶና ፈትሎ ለአንገት ድሪ፣ ለጆሮ ጉትቻ፣ ለእጅ አምባር፣ ለፀጉር ጌጥ እንዲሆኑ በአይነት በአይነቱ ያዘጋጃል። ለሁሉም የጥበብ ክህሎቱ መተግበሪያ የሚሆኑ ቁሳቁሶች በየፈርጁ ቀስ በቀስ አሟልቶ ይዟል።
የዛን ሰዓት እኔ ራሴም አላማም ነበረኝ። ምክንያቱም ሁሌ የሰው ተገዥ ሆነህ አትኖርም። በቃ የሆነ ነገር ማድረግ አለብኝ ብዬ ትንሽ ማሽን ገዛሁኝ። ትንሿ በጣም ትንሽ ናት። አሁን ግድግዳ ላይ እንደዚህ ለጥፌያት ስስብ በጣም አስታሰቃየ ነበረች። በየወሩ እቃ ሳልገዛ ወደዚህ አልመጣም። በየወሩ በየወሩ አሁንም በጣም ብሄድ ማለት ነው ሳልገዛ አልመጣም። በጣም እቃ እወዳለሁ። እኔ አሁን እቺ ከምጠፋ ማለት ነው፣ አሁን እቺ ዋጋዋ ስንት ናት? 15 ሪያል ናት። እቺ ከምጠፋ 50 ብሰጥ ደስ ይለኛል። እኔ እቃ ከሚጠፋብኝ ብር ብሰጥ ደስ ይለኛል። ያቺ እቃ አትጠፋም፣ ብዙ ስራ ትሰራለች። ያቺ ሳንቲም ግን ትጠፋለች።
ሙያውን ማክበሩን የእድገቱ ብሎም የመኖሩ ዋና ምስጢር አድርጎ የሚያየው ኑር ሁሴን ለሚገለገልባቸው ቁሳቁሶች ያለው ክብርና ፍቅርም የተለየ ነው።
ራሷ እቺ ጠረጴዛ ነበረች የዛን ሰዓት። እቺ ባለውለታዬ ናት። የትም አልተዋትም። በጣም ባለውለታዬ ናት።
አሁን እቺ ስጠኝ ከሚለኝ ሰው 5,000 ቢኖረኝ ብሰጠው ደስ ይለኛል። ሳንቲም ብሰጠው ደስ ይለኛል እቺ ከምሰጠው።
አንጥረኛው ኑር ሁሴን ለሙያው ስነ ምግባር፣ ለሚሰራባቸው ቁሳቁሶች ያለውን ለየት ያለና ጠንካራ አተያይ፣ በራስ ስለመቆምም ሆነ ከሰው ድጋፍ ስለመጠየቅ የራሱ የሆነ አተያይ አለው።
ከሰው ሁለት ነገር አትለምንም። አንድ ነገር ብቻ ነው የምትለምነው። እቃ አለ አይደለ? ብር ትለምናለህ። እቃ የለህም፣ ብር የለህም። የትኛው ነው የሚሰጥ ሰው በአሁኑ ሰዓት? እቃ ይዘሃል፣ እቃውን አሳየው። ከዛ በኋላ ደግሞ ብር ጠይቀው። ግን እንዳለ ብር ጠይቀህ እቃም ጠይቀህ ሰውየው ላይሞላልህ ይችላል። የዛን ሰዓት እኔ ምንም ነገር እቃ ባይኖረው ኑሮ አልወጣም ነበር። እኔ ራሴ ወጣሁኝ፣ እቁብ ገባሁ። እቁብ ገብቼ እቺ ማሽን በ8,000 ገዛኋት።
ሳውዲ አረቢያ ሪያድ የሚገኙ በተለይ ኢትዮጵያውያንና ኤርትራውያን የሚጎበኟቸው የብርና የወርቅ ጌጣጌጥ መሸጫ ሱቆች የኑር ሁሴን ጥበበኛ እጆች አሻራ ባረፉባቸው ጌጣጌጦች የተሞሉ ናቸው። ዛሬ የሳውዲ መንግስት የውጭ ሀገር ነዋሪዎች ላይ የጣለው የውጡልኝ አዋጅ ሳያመናምናቸው በፊት በኑር ሁሴን ወርክሾፕ 5 ሰራተኞች ነበሩ። ለሪያድ ጌጣጌጥ ሱቆችም በወር እስከ 5 ኪሎ ያለቀላቸውና complete የሚባሉ ለአንድ ሴት ሙሉ መዋቢያ የእጅ አምባር፣ የጆሮ፣ የአንገትና የፀጉር ማጌጫዎችን ያቀርቡ ነበር። አሁን በወር ወደ 2 ኪሎ ወርደዋል። ሪያድ በኑሩ ወርክሾፕ የተመረቱት ጌጣጌጦች ከሳውዲ አረቢያ ገበያ አልፈው አውሮፓ ላሉ ኢትዮጵያውያንና ኤርትራውያንም ይላኩ ነበር። ዛሬ የሪያዱንም ገበያ ፍላጎት ማሟላት እንዳልተቻለ ኑር ሁሴን ይናገራል። ምክንያቱ ደግሞ የሰራተኛ እጥረት ነው።
አምስት ሰራተኞች ነበሩ እዚህ። እያንዳንዱ ሰራተኛ በወር ማለት ነው እስከ 4 ኪሎ ነበር የሚያወጡ። ደግሞ ስንሰራ በፍቅር ነበር የምንሰራው። እኔ እዚህ ሀገር ከመጣሁ still የማደንቀው አንድ ሰው አለ፣ ወድ ቀሺ ነው የሚባለው። በ2 ሳምንት ውስጥ ስራዋን እንዴት እንደያዛት ምንም ነገር አያውቅም።
ከዛ በፊት ምንም ግንኙነት የለውም ከእንዲህ አይነት ነገር ጋር።
አዎ፣ ይሄ እሱ ነው የሰራው፣ እሱ ነው የሰራው። ለና ምናምን አንተ አሁን እመጣለሁ ስትለኝ ነው ያስቀመጥኳት።
የት ሄደ አሁን?
በቃ በህግ ምክንያት ሄደ እኮ።
ወደ ሀገር በብዙ ችግርና ውጣ ውረድ ውስጥ ማለፉን የሚናገረው አንጥረኛው ኑር ሁሴን ችግርን ማሳለፍ ብቻ ሳይሆን መርሳት እንደሌለብንም ይመክራል።
አዎ።
ምክንያቱ ደግሞ
ቅድም እንዳልከው በህይወት ላይ ብዙ አይቻለሁ። ችግር ያላየ ሰው የተቸገረ ያለው አይመስለውም። ችግር ማየት አለብህ። ከዛ ላይ ደግሞ ችግር አይተህ ደግሞ ያ ችግር ማስታወስ አለብህ። ሌላ ሰው ሲቸገር እንደኔ እኮ ነው ማለት አለብህ። አትርሳው።
ጥሬ ብርን አቅልጦ ጠፍጥፎ አቅጥኖ ገምዶ እያሰረ እየፈታ በወግ ማዕረግ ያዘጋጃል። በጢስና በጥላሸት ከቆሸሹ እጆቹ፣ በፍምና በወላፈን ከተለበለቡ አይኖቹ በሚፈልቁት የጥበብ ስራዎች ለሰው ልጆች መዋቢያና ማጊያጌጫ ያመርታል። ለእርሱም ሆነ ለቤተሰቡ ለዕለት ጉርስም ሆነ ለዓመት ልብስ ያተርፋል። ከዚያም በላይ በእርሱ የእጅ ጥበብ ከብረውና አጌጠው ሲያስተውል ከፍተኛ የሚባለው የእርካታ ጥግ ላይ ይደርሳል።
እኔ በእውነት ነው የምልህ ከህፃንነት ጀምሬ ማለት ነው ይቺ ስራ ሙያዬ ብዬ ከያዝኳት ጀምሮ ማለት ነው ይብዛም ይነስም በሷ እያደኩ ነው። በሷ ነው still ማለት ነው እስካሁን በሷ እየበላሁ በሷ እየጠጣሁ ነው። ይቺ ስራ ማለት ነው ለእኔ አባቴ፣ እናቴ፣ ልጆቼ፣ እኔ ሁሉም ነገር ናት። ገብቷል። ከዚህ ሰርቼ አባቴን እረዳለሁ፣ እናቴ ከዚህ ሰርቼ እናቴን እረዳለሁ፣ ልጆቼ ናት ከዚህ ሰርቼ ልጆቼን እረዳለሁ፣ እኔ ናት ከዚህ ሰርቼ እኔ እጠቀማለሁ። ሁሉ እቺ ቤተሰቤ ናት የእኔ ልክ እንደ ልጆቼ። አሁን ልጁን የሚጠላ ሰው አለ? እንኳን ይሄ የራሴ ስራ ማለት ነው ሌላ ሰው ጥሩ ስራ ሲሰራ ሳየው ማለት ነው በጣም እረካለሁ። ሰርግ ላይ ሲሄድ ወይ የሆነ ቦታ ሳይ ሌላ ሰው ቢሰራውም እኔ ብሰራውም ማለት ነው በጣም ደስ ይለኛል። ምክንያቱም የሁሉም ነገር መመዘኛ ወርቅ ነው። የትም ብትሄድ የትም ጥሩ ሰው ካገኘህ ወይኔ ወርቅ እኮ ነው ትላለህ። ወርቅ የጥሩ ነገር መገለጫ ነው። እኛ ራሳችን በጥሩ ነገር እየተገለጸ መሆናችንን እረዳለሁ። ገብቶሃል? እኛ ራሳችን በጥሩ ነገር ሙያችን በጥሩ ነገር እያስጠራን ነው። ሌላ ሰው አድርጎት የሆነ ነገር ሰርግ ራሱ ሰው ሲያገባ ራሱ ማለት ነው ሰው ወርቅ ካላደርግልኝ ይላል አይደለ? በቃ ምን ያህል ክብር አለን እኛ።
ዛሬ ኑር ሁሴን በሰው ሀገር ላይ አንቱ የተባለ የእጅ ባለሙያ ሆኗል። እርሱ ባህር ነው ከሚለው የአንጥረኛነት ጥበብ እየጨለፈና እየቀዳ በወይዛዝርቱ አንገት፣ ጆሮም ሆነ እጆች ላይ እያጠለቀ ነው። ከአክሱም ሐውልት ጫፍ የተቀዳውን ጥበብ ቀይ ባህርን ተሻግሮ ሳውዲ አረቢያ ላይ ገላልጦታል።
ወርቅ ስራ ማለት ባህር ነው። ጭራሽ አያልቅም። ጭራሽ የፈለገ ነገር ቢሆን ማለት ነው ዲዛይኑ ከባለሙያው ሳይሆን ከተጠቃሚ ነው የምታገኘው። ተጠቃሚ ምን ያደርጋል መሰለህ? በተለይ ሴቶቹ ዛሬ የሰራላት ስራ ሌላ ቦታ በደንብ አድርጋ ካየችው ይችን አቅልጠህ ይችን ስራ ትላለች። አሁን የስራ ፈጠራውም እየዳበረ ይመጣል። አንተም ስራን እያሻሻልክ ትመጣለህ። ሴትየዋ ትደሰታለህ፣ አንተም ብር ታገኛለህ። ኢትዮጵያ እኮ ጥበበኛ እኮ ናት። አክሱማውያን እኮ በአንድ ድንጋይ 33 ሜትር ሐውልት ያቆሙ ሰዎች ናቸው ድሮ ማለት ነው። ይሄ የወርቅ ስራ ደግሞ የአክሱማውያን ስራ ነው። ከአክሱም ደግሞ ሙስሊም ወርቅ ሰራተኛ እኔ ነኝ፣ ሌላ ሰው የለም። ምክንያቱም ዋናው ነገር አንተ አሁን እኔ በእውነት ነው የምልህ ከህፃንነቴ ጀምሮ የራሴ confidence ነበር። እናቴም እንደዛ ነው የምትለው፣ ኑር ሁሴን የትም ሀገር ቢሆን መኖር ይችላል አለች። የትም ሀገር ሂዶ መኖር ይችላል። ምክንያቱም እኔ እየተራብኩም ርቦኛል አይደለም፣ እቋቋማለሁ። ጥሩ ነገር እንደሚያልፍ መጥፎ ነገርም ያልፋል። በጣም ትዕግስተኛ መሆን አለብን እና በራሴ ስለምተማመን ምን አደረኩኝ፣ ይሄ ወርቅ ስራ መስራት አለብኝ ብዬ ተማርኩኝ።
ከ10 ዓመታት የሳውዲ አረቢያ ቆይታው በኋላ ዛሬ እዚህ ሀገር ላይ ነገሮች እንደ ትላንት አይደሉም። ያ ትላንት ተመልሶም ሊመጣ እንደማይችል በርካታ ነጸብራቆች እየታዩ ነው። ጥበበኛው ኑር ሁሴን ታዲያ ከአክሱም ደጃፍ በጨለፈው ጥበብ ላይ ሐሳብን በገቢር የሚተረጉሙ ዘመናዊ የሚባሉ የአንጥረኛ ማሽኖችና የእጅ መሳሪያዎችን አከማችቷል። ከ50 ሺህ የሳውዲ ሪያል በላይ ዋጋ ያላቸው እነዚህ ማሽኖችና ረቂቅ የእጅ መሳሪያዎች ብርንም ሆነ ወርቅን የተለያየ ቅርጽና ይዘት እየሰጡ ለሰው ልጆች እርካታን የሚለግሱ እንዲሆኑ የሚያደርጉ ናቸው። እነዚህን ማሽኖችና ረቂቅ የእጅ መሳሪያዎች ይዞ ቀይ ባህርን መሻገር ይፈልጋል። በሀገሩ ምድር ከወገኖቹ ጋር ጥበብን በጋራ መቋደስ ህልምና ምኞቱ ነው።
ሆንኩኝ በእጆችህ፣ ሆንኩኝ በመዳፍህ፣ ራኩኝ ከህመሜ በገላ በቅፍህ። ማነው ያስተማረህ እንዲህ ያለ ጥበብ? በእጅ የነኩ በጤና መሰብሰብ፣ በሐኪም በጸበል መላ የጠፋለት፣ በእጆችህ መዳፍ ዳንኩኝ እንደ ሰው።
እኔ ወደ ሀገር ለመግባት ሀሳብ አለኝ። የሰው ሀገር ሰው ሁሌ የሰው ሀገር ሰው ነው። በቃ ምንም ጥቅም እንደሌለው ከዚህ ትረዳለህ። ባይሆን ባይሆን ማለት ነው እቃ አሁን ካስገባ ማለት ነው አገር ሄደህ ቁጭ አትልም። አንተም ተጥለህ እቃህም ጥለህ አገርም ተጥለህ እኮ ነው የምትገባው። ምን ይዘህ ትመጣለህ? ምን ይዘህ ትገባለህ? ግን ያ እቃ ከገባ እዛ እነዚህ እንኳን ወደዛ ቢወረውሩህ ማለት ነው እቃ ላይ ዘው ትላለህ። እቃ ይዘሃል። ማንም አታስቸግርም። ቅድም እንዳልኩህ አታስቸግርም ሰው። እኔ አሁን ከመኪና ይልቅ ይሄ ባስገባ ደስ ይለኛል። ይሄ ሰርቶ ሊያመጣ ይችላል። መኪና ግን አምጣ ነው የሚልህ፣ ቤንዚን ስጠኝ ነው የሚልህ፣ ጎማ ቀይረኝ ነው የሚልህ፣ የሆነ ነገር ይልሃል።
እንደ ጀንበር ሞኩት እጁን እንደ ፀሐይ፣ የመዳፉን ብርሃን ለማንም ሳላሳይ አልተከለ አበባ።
ኑር ሁሴን በሪሁ ሐሳቡ ይሰምርለት፣ ምኞቱ ይሳካለት ዘንድ ምኞታችን ነው። አዘጋጅቼ ያቀረብኩላችሁ ስለሺ ሽብሩ ነኝ። የከርሞ ሰው ይበለን።